በል እምቢ በል እምቢ በል እምቢ ያለ ሰው ነው ተከብሮ የሚኖረው። ለለው ለለው ለለይ ለለየው ለለው ለለው ለለው።
አሸባሪው ትህነግ ሀገር የማፍረስ ስራዩ ከኔ በላይ ላሳር የሚለው ትዕቢቱ የቅጥፈት ውሉ ገና ሲፈጠር አብሮ የተጸነሰ ነው። ይኸው ተግባሩም በሀገሪቱ ክፍሎች ሁሉ እንደ መርዝ በገሃድም ሆነ በህቡዕ ውል ያላትን ታላቅ ሀገር ውል አልባ እንድትሆን ሌት ከቀን እየሰራ መምጣቱ ግልጽ ነው። አሁንም በለመደው ግብሩ ተሰማርቶ ይገኛል። ቀደም ሲል የሀገር ማስከበር፣ አሁን ደግሞ በህልውና ዘመቻ የኢትዮጵያን ሕዝብ እረፍት ነስቶታል። ይኸው ህመም ወደ ዋግ ኽምራ ዘልቆ ሁሉንም ወረዳዎች እንቅልፍ ነስቷቸዋል። የሳህላ ሰየምትና የዝቋላ ወረዳዎችም የዚህ አካል ናቸው። የሳህላ ሚሊሾችና ወጣቶች የትህነግን ቅድመ ታሪክ በመገንዘብ ተራሮቹን እንደ ዘንዶ ተጠምጥመውባቸዋል። ውሎ አዳራቸው በሳህላ ተራሮችና በተከዜ ወንዝ ኮሪደር ሆኖ አገኘናቸው።
ዘማች ነኝ ቆራጥ እኔም ለሀገሬ፣ አልሻ ማየት ተደፍራ ድንበሬ፣ አልሳሳም ጭራሽ እኔም ለሕይወቴ፣ ለአገሬ ሲባል ቢጎላ ከላቴ አይልሰዋ ለውዲቷ እናቴ።
ይህን ወጣትና ሚሊሻ የሚያስተባብሩት ሻለቃ ካሱ የዛሬን ለማውራት ከኋላ ታሪክ ልነሳ ይላሉ።
በእድሜ ያው 1977 ነው ወደ ፖለቲካ ዓለሙ የተቀላቀልኩት፣ ወደ ድርጅቱ ኢህዴን። ይህን ድርጅት እንደ እውቅና ይዘን የተቃወመው 1979 ነው። 1979 አሪ የኢህዴን የማጥራት መስመር ማጥራት ኮንፈረንስ ነበረን። ግንባር አልፈጠርንም። እዛን ጊዜ አብዛኛው የዋግ ልጅ ነው የነበረው። ትግሉ እዚህ ስለተጀመረ 9 ተቃዋሚ እንትኖች ነበሩን ከድርጅቱ የነበረን ሀሳብ ማለት ይሄ ድርጅት የዚህ አይነት ዓላማ አለው፣ ለምንድን ነው የምንቀላቀለው የሚል ሀሳብ አነሳን። 6 ወር ጦርነት አቁመን ተወያይተናል።
አጥንት የሚከስከስ ደም የሚፍሰስላት እንጂ ሀገሬን ጭራሽ አይደፍራትም ጠላት።
ትክክለኛ በኢትዮጵያ የሚታገሉ ከሆነ የኢትዮጵያ ሕዝቦች ዲሞክራሲ ንቅናቄ ኢህዴን የሚለው ላይ ይግቡ፣ ህወሓት የሚለው ስም ለምን አይጠፋም የሚል ተቃውሞ አንስተን ነበረ። ብናነሳም የኛ ድርጅት ሊቀበለን አልቻለም።
እና የኢህዴን መፈጠር ለአማራ ሕዝብ ያደረገው አስተዋጽኦ እጅግ ግዙፍ ነው።
በመሰረቱ ኢህዴን እኔ እንኳን 77 ነው የገባሁት። ድርጅቱ የተመሰረተው 73 ነው። ከ73 በፊት ህወሓት የትም ቦታ የትግራይን መሬትም ጠቅላላ ነፃ አላወጣም። በመሰረቱ ተሸክሞ የሄደው ይህ ህዝብ ነው። ዋግ ላስታ አውራጃ ነው ተቀብሎት ተሸክመን ወደ መሀል የወሰድነው፣
ወደ ቤተ መንግስት።
ወደ ቤተ መንግስቱ ሰጠናቸው። ከዛ ተቀበለ መሀል ሀገር ጎጃም ተቀበለ፣ ሌላው ጎንደር ተቀበለ፣ ደብረ ታቦር ተቀበለን፣ ብሎም ኦሮሚያ፣ ሸዋ፣ ሌላው ኢትዮጵያ ብሔር ብሔረሰብ ሁሉ ተቀበለ። የለየን ሰው አልነበረንም።
የኋላ ኋላ ማቅለያ ልብሱ ያኔ በቀናቸው የነበራቸው ስብከት እውነት ኢትዮጵያዊነት መንፈስ ያላቸው ይመስል ነበር። የገጠሩን ክፍለ ኢኮኖሚ ማጠናከር በሚል ፕሮፓጋንዳ እውነት በመሰለ ቅጥፈታቸው ይነዙ ነበር።
እንዲያውም ማስታውሰው አንድ ወቅት 82 ይመስለኛል፣ 82 ወይ 80፣ አዎ 82 ነው። ምን ብሎ ነው የተናገሩ? የአንድ አርሶ አደር ቤት ሳር ከመዘዝክ መልሰ ሰካት። ምክንያቱም ያቺ የተመዘዘች ሳር ዝናብ ካፈሰሰች የኛ ይህ ድርጅት ነው እንዲያረገ ብሎ ህዝባችን ይጠላል የሚል ውሸት ፖለቲካ ዲሞክራቲክ መሰል አስተሳሰብ ሰራዊቱን ቆሞ ይናገሩ ነበር።
ኢትዮጵያዊነት ግርማ ተላብሶ ከቀደምቶቹ ጀግንነት ወርሶ
በመፈቃቀር ላይ የተመሰረተ ጠንካራ ኢትዮጵያ እንድትፈጠር አስቦ የነበረው ኢህዴን ጠንካራ አይበገሬ ክንድ ነበረው። ኢህዴን የትህነግ ተለጣፊ ነው የሚሉ ጠንካራ አባላትን ደብዛቸው እንዲጠፋ አደረገ። ይባስ ብሎም ይህች ባቄላ ውላ ካደረች አትቆረጠምም በሚል ብሂል እንዲከስም ፈረደ።
ትንሽ የኢህዴን ታጋይ ትንሽ ፈርጠም የማለት አቅጣጫ አሳይተው ነበሩ። ደርግ እንደሚደመሰስ አረጋገጡ። ሲያረጋግጡ ከ10 ሺዎች በላይ የሆኑ አመራሮች እንዲታሰሩ በእነሱ መልእክት በየክፍለ ጦሩ ታሰረ። ከ10 ሺዎች በላይ ማለት በጣም ታዋቂ እንዲያው ማንም የሚያውቃቸው ምርጥ የኢህዴን መሪ የሚባሉት በሙሉ ታሰሩ። እነ ሸጋው የለ፣ እነ ምስጋናው ጀነራል ምስጋናው አለሙ የለ፣ እነ አስጨናቂ የለ። እኒህ ሰዎች ደርግን ከደመሰስን አይገዛም ብሎ ማለት ይህን ሴራ የሰሩት እነ ጌታቸው አሰፋ ነበር። እዛ አብሮ ማለት ኮሚቴ ሆኖ እነ ጌታቸው አሉ፣ ሌሎችም አሉ። እንዲያው ስማቸውን ላነሳም አልፈልግም፣ እንዲያው ባናነሳ ይሻላል። በርከት ያለ ሰው ታሰረ። እኔም ታስሬ ነበር በወቅቱ ማለት ነው።
ዘማች ነኝ ቆራጥ እኔም ለሀገሬ፣ አልሻ ማየት ተደፍራ ድንበሬ፣ አልሳሳም ጭራሽ እኔም ለሕይወቴ፣ ለአገሬ ሲባል ቢጎላ ጠላቴ አይልሰዋ ለውዲቷ እናቴ።
እንደገና ትንሽ ጊዜ ካሰሩ በኋላ በስህተት ነው ያሰርነው ብሎ ለቀቁን። ደግሞ ለቀቁን፣ ግን መሪ አትሆኑም ተባለ። እነ ምስጋናው አለሙ እኮ እነ ሸጋው እንደገና 74 የገቡትን አይነት ክላሽ ይዘው ነው እንደገና ኮሎኔል ላይ የደረሱት። እነ ምስጋናው ጀነራል ላይ የደረሱት ሌሎች። ከዛ 84 ላይ ክልል ሲከለል ሰው አልተቀበለም። ኮረም እንዴት ትሄዳለች ዋግ ነው የሚል ነበር። ወልቃይት ጠገዴ ጎንደር ነው እንዴት ይሄዳል ሲባል በርካታ ታጋይ አባረሩት። እመን አትመን ታደርጋለህ ታደርጋለህ አድርገናል፣ ህዝቡ አምኗል፣ አንተ አያገባህም ተባለ። የሚባረረውን አባረሩት። አብዛኛውን ደግሞ የሰሜኑን part ከዋግ ጀምሮ ያሉት ታዋቂ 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 የሚባሉት አባረሩት። የቀረን ተበታትነን ቀጠል።
ነገር ግን የዋግን ሕዝብ በኢኮኖሚም ሆነ በሌሎች ጉዳዮች ላይ ደቁሶ አስቀምጧል።
አንድ ጊዜ ራሱ ጠቅላይ ሚኒስትሩ መለስ በሚመራ መድረክ ልማት የለም የሚል ጥያቄ አነሳ ነው። አጋጣሚ የዋግ ልጆች ነን፣ ህዝቡ ያልጠየቀውን እናንተ አትጠይቁ፣ የዋግ መሬቶች ለልማት ሳይሆን ለጦርነት ነው ብሎ መልስ ሰጡ። ስታዲያማ ለምን ፍየል ጠብቀን ብንበላ አይሻልም ወይ የሚል ድረስ ተከራከሩ። የሚል ድረስ ማለት በተለይ ደግሞ ገፋ ብሎ የተናገሩት የት እንዳደረሱ እስካሁን አላቅም፣ የት እንዳሉ ማለት ከመጀመሪያውም ጀምሮ ለሞት እኩል አሰለፈን፣ በውጊያ ላይ እኩል አስገባን፣ በልማት ላይ ግን ኋላ ነው የቀረነው።
ከምሸነውር ሲላጻ ናቅተነ መና ሽርዳ አምያናው ጸባናው ዴጓዋሽ ግሬዳ ዘምጫም ዝም ሻላ ከእንዳነው ዳዘላ ኻርጫም ኸርሻላ ወየነው ቃርመላ።
የማይነጋ ሌሊት እንዲሆን ሳይታክት ሲሰራ በነበረው ቡድን ያኮረፉ የሰሃላ ሰየምት አናብስት ገና ችግሩ ሲፈጠር ጀምሮ ኃይላቸውን አጠንክረው ቅድመ ዝግጅት ማድረግ ጀመሩ። በዋግ ሕዝብ መቸገር የሚደሰት አረመኔ ቡድን እንካ ብላ አፈር ብላ ብሎ ሲሳለቅ በነበረ ጨካኝ አውሬ ዛሬ ደግሞ ጥቂት ንብረት የነበረችውን ጭራሽ ደብዛዋን ለማጥፋት በዋግ ሁሉም ወረዳዎች መዝረፍ ጀመረ።
አጥንት የሚከስከስ ደም የሚፍሰስላት እንጂ ሀገሬን ጭራሽ አይደፍራትም ጠላት። የሚከስከስ ደም የሚፍሰስላት።
የሰሃላና የዝቋላ ጀግኖች ግን የሀገራችንን ክፉ ከምናይ ያሳደገን አፈር ይብላን ብለው ይህንን ዕድል መስጠት አልፈቀዱም። ባለቤቱን ካልናቁ አጥሩን አይነቀንቁ፣ ዋግን አይደለም የኢትዮጵያን ምድር ከወራሪው ኃይል ነፃ ካላወጣን እንቅልፍ የለንም ይላሉ።
እኛ እንግዲህ ጥቅምት 24 ቀን ጀምሮ ይሄ ሀገራዊ ወረራው ከተካሄደ ጀምሮ የኛ ወጣት መሳሪያ በማለም ጥይት በመተኮስ በረሃ እየወጣ ሃይላንድ ከወገብ በላይ ከወገብ በታች በሚል እልምት ላይ የባትሪ ድንጋይ 100 ሜትር ላይ 150 ሜትር ላይ እያስቀመጠችን ነው እያለመ የሚውለው በረሃ እየወጣ። ምክንያቱም አይደለም ከኛ አካባቢ የትግራይን መሬትም ቢሆን ነፃ ማውጣት ግዴታ ስለሚለን፣ የኢትዮጵያን መሬት ነፃ ማውጣት ግድ ስለሚለን፣ ስለዚህ ከዚህ ወራሪ ኃይል ለመታደግ ልምምድ መውሰድ አለብን በሚል ራሱን ያበቃ ከመከላከያ ያላነሰ ብቁ የሆነ ኃይል ያለው ወጣት ነው ያለው። ይህን ወኔ ይዘን ስንገባ ማሸነፍም ችለናል።
የሰሃላ ሰየምት ወረዳ የሚሊሻ ኃይላችን ሙሉ ዝግጅት ሲያደርግ የነበርና በሁለት ግንባሮች በመከፈል ባርጫኔ ግንባርና ፀሐይ ካምፕ በሚባለው ግንባር በሁለት ግንባር ከጥቅምት 4 ጀምሮ ጁንታው በሰሜን ዕዝ ጥቃት ከፈጸመበት ሰዓት ጀምሮ ያለምንም እርፈት ደከመኝ ሰለቸኝ ሳይል የሚሊሻ ኃይላችን ሲንቀሳቀስ የነበረ ኃይል ነው። የዚህም ውጤት በቀደም በተደረገው የትንኮሳ ደረጃ የማያዳግም እርምጃ በሙትና ቁስለኛ ጠላትን ሙሉ ለሙሉ ድባቅ አድርጎ መትቶታል ማለት ነው።
ይህ እንደሚፈጠር ቀድመን እንተነብይ ነበረ። በመሆኑም ቀድመን ይህን እንዴት ነው መከላከልና መቋቋም መቻል አለበት የሚለውን ነገር የግል ነፍስ ወከፍ ጦር መሳሪያ ነው ይዘን እየጠበቅ ነው። ያም ሆኖ ግን ሚሊሻችን ቀድሞ በስነ ልቦና እንዲዘጋጅ አድርገናል። በአግባቡ እንዴት መመከት እንዳለበት ልምድ ያላቸው ምልስ ታጋዮችን በዚህ ውስጥ ታቅፈው በዋናነት ወታደራዊ ስልቱን እነሱ እንዲመሩና በባለቤትነት ይህንን ሚሊሻ አስተባብረው እንዴት መመከት እንዳለባቸውና እንዴት መመለስ መቻል አለበት የሚለውን ነገር ቀድሞ ተደጋጋሚ ስልጠናዎችንም በስነ ልቦናም ስራዎችን የመስራት ስራዎች ሰርተናል።
ነግረናል። በቃ እቺ ጥይት እቺ መሳሪያ የኔ አይደለች፣ ወጣቶች የእናንተ ነው ብለን እኔ ከወደቅኩ አንስተህ ተኩስ። ይሄ የውርስ አይደለም፣ ለሀገር መጠበቂያ ነው። እኛ ስንወድቅ አንስታችሁ ተኩሱ ነው። ጀሌ በሙሉ ጀርባ ላይ ቁጭ ይላል። የሚወድቅ ሰው ካለ አንስቶ ራሱ ሊገባ ማለት ነው። ስልጠናውንም አሰልጥነናል። ዝም ብሎ ወጣት ስለሆነ አላገባንም። ሚኒሻ ስልጠና አሰልጥነናል ወጣቱን ማለት ነው። ያልሰለጠነው ደግሞ ስንቅ ያቀብላል።
ዘማች ነኝ ቆራጥ እኔም ለሀገሬ፣ አልሻ ማየት ተደፍራ ድንበሬ፣ አልሳሳም ጭራሽ እኔም ለሕይወቴ፣ ለአገሬ ሲባል ቢጎላ ከላቴ አይልሽ ሰዋ ለውዲቷ እናቴ።
የህይወት ዘመን ይነስም ይብዛም በሚኖርበት ማህበረሰብ ውስጥ አንድ የህይወት ድርሻ ይኖረዋል። በዘመናቸው የሚያበረክቱት ትሩፋት የደማቅ ገድል ባለቤት ብቻ መሆን ሳይሆን ከመቃብር በላይ ደማቅ ስም መጻፍ ግብራቸው የሆኑት የሰሃላ አናብስት ለክብራቸውና በመቃብር ውስጥ ሞት የማይጋርዳቸው የአባቶቻቸውን የጀግንነት ቀለም እንዳይነጥፍ ከወራሪው ትህነግ ጋር ተናነቁ።
እጅ እንዳትሰጥ አደራ።
በ26 ሰዓት አካባቢ ነው የመጡት። እንግዲህ ወደ 6 ሰዓት ምሳ ለመብላት በነበረው ሰዓት አካባቢ ነው የመጡት። መጡና ዋና ውጊያውን አጀንዳው የነበረው እና በዚህ አድርጎ ሂዶ ዋና ድልድዩ ዋና የጦርነት አውደ ውጊያው የሚደረገውና ያቀዱት እዛ ላይ የፈረሰው ድልድዩ ላይ ነው የኛ ኃይል ያለው እዛ ነው የነበረው። አምተው ካደራጁ በኋላ ኃይላቸውን ወደዛ ለማስገባት የኋላ ደጀናቸውን አድርጎ ያስቀመጡት ያ የምታዩት እዛ ማዶ ያለው መኪና መንገድና ለምልክት የሚሆን ይሄ አውራ ጎዳና አፈር የከመረው እዛ ላይ ነው ሶስት መኪናዎች ያቆሙት። ቀጥታ አራታችንም ተኩስ ጀመርን። እዛው ሰዓት የነበሩ ሁለቱ እንደተገደሉ በሙሉ እነሱ እንደተገደሉ ሌሎቹ ተበትነው ሸለቆ ሲገቡ ሰዎቹን መፈለግ አልፈለግንም። መኪናዎች ላይ ነው ተኩሱን የጀመርነው። ያው መስታወታቸውን በታትነናል። ያው ማቃጠል አልተቻለም። የተወሰነ ሰዓት እንደቆየ ልክ እንደገመገምኩት ፈርሶ መጣ ወደዚህ ጠላት። አዎ ጠቅላላ እንዳለ ማለት ፈርሶ መጣ። እንዲያውም ከዛ በኋላ ነው መሳሪያውን የገመገምኩት እኔ። ስለዚህ ፈርሶ መጣ። ይህ ተራራ በሙሉ ያዙት፣ እዚህ የምታዩት ተራራ በሙሉ ያዙት። እዛ ማዶ ተራራም ተሻገሩ። እኛ እዚህ ነን ያለነው። ልክ ሲሻገሩ ሁለት ሰዎች እዚህ ትቼው እንደገና ሁለቱን አንዱን ሰው ይዤ ደግሞ ወዲያ ሄድኩት። ወዲያ ሄድኩና ልክ እዚህ ሰው እንዳለ ሆነ ሌላም እዛ እንዳለ ደግሞ ሂደን ተኮስን። ግን ሰዎቹ እኛ ነን፣ ሌላ ሰው የለም። እዛ ሂደን ስንተኩስ ደግሞ እዚህ የነበረው ፈረሰና ጠቅላላ ተሻገረ ወደዛ። ከዛ ምን ቀረ? እዚህ ዲሽቃውን አመጣው ተኮሰ በሙሉ ብሬኖቹንም እዚህ ተከለ፣ ስናይፐሮቹንም ተከለ። ተኩሱን ጀመረ። ይዞት የነበረው መሳሪያውን አረጋገጥኩት። አራት ብሬኖች እንደነበረ፣ ሶስት ስናይፐሮች እንደነበረና አንድ ዲሽቃ እንዳለው አረጋገጥኩት።
ጠላት ከፍተኛ ጦር አሰማርቶ ይሄን አካባቢ ለመውረርና ከተሳካለትና እቅዱ ከተሟላለት በሳህላ ሰየምቱ አዋሳኝ የሆኑ ወረዳዎች ማዕከላዊ ጎንደር ወረዳዎች አሉ። ምዕራብ በለሳ፣ ምስራቅ በለሳን ቆርጦ ወደ ማክሰኝት የጎንደር መንገድን የመዝጋት እቅድና በዚህ ደግሞ በሳህላ ሰየምት ወደ ጃናሞራ አካባቢ አዋሳኝ ቦታዎች አሉና እነሱን ቆርጦ ለመውጣት በማሰብ ከፍተኛ የሆነ ኃይል በዚህ በተከዜ በተሰበረው ድልድይ አካባቢ አድርጎ የመጣ ኃይል ነበረ።
በዝቋላና በሳህላ ሰየምት ወረዳ በሚያሸጋግሩ በፈረሰው ድልድይ አካባቢ ያው ስግብግቡና አገር አጥፊው ጁንታ መጥተው ያው በርከት ያሉ ኃይሎችን አሰልፈው መጥቷል። አመጣጡን በተመለከተ ያው ሰሃላ ሰየምት ወረዳ መኪና እንደማይሻገር አውቆ በሁለት የፊሳር በሲኖና አራት ጀልባዎችን ጭነው ተሻግሮ ለመውረርና ለመዝረፍ ነው የመጣው። እሱ ብቻ አይደለም፣ ያው ወደዛ ለመሻገር አስቦ ሲመጣ አንደኛ ከባባድ መሳሪያዎችን አደራጅቶና አዘጋጅቶ ያን በአግባቡ ተቋቁሞ ለማለፍ በሚያስችል ቁመና ነው የመጣው።
ከዚህ በኋላ እኛም ሌላ መሳሪያ የለንም፣ አማራጭ የለንም። አራታችን እዚህ ተኛን፣ እዚህ ተኛን። ልክ ኋላ እኔ ላመጣ የነበረው ኃይል ሌሊቱ 8 ሰዓት ላይ ሌላ ኃይል ደግሞ ከመሻ መጣና ተደረበ። ይህን ሙሉ ያዝነ ኃይል ማለት። ሁለተኛ ያ ቅድም መኪናውን ጥዬ መጣው ያልኩት ላይም ተመሳሳይ ሌሊቱ 8 ሰዓት ላይ ኃይል አሰለፍነ። በነገቴው በ21 መጣ ተመልሶ፣ በ21 ተመልሶ መጣ። በ21 ደግሞ እዛ ማዶ የምታዩት ተራራ ማለት ነው፣ ወደ ተላ መዞሪያ ተራራ፣ እዛ ማዶ የምታዩት ተራራ ላይ ዲሽቃ ጠመደ። ወደዚህ አልሞከረም። እዛ ሆኖ ይተኩሳል። የመጣበት ሁለት ዓላማ አለው እዛን ጊዜ። አንደኛ እዚህ ጥሎ የሄዳቸው ሰዎች ነበሩ፣ እኛ አላወቅንም እንጂ ተሻግረን ማምጣት እንችል ነበር፣ አላወቅንም። ሁለተኛ ተጺና ቆላ የምትባለው ቦታ ላይ የነበሩ የመንግስት ንብረቶች ለመውሰድ ነው። እንግዲህ እኛ በዚህ እንዳንቆርጥ ምቱን ስላገኘ ሰግቶ ስለነበረ ዲሽቃ እዚህ አድርጎ ከዚህኛው በርም ላይ ኃይል አስቀመጠ። ኋላ እዚህ ከዚቺ ላይ ስድስት ሰዎች ሲወጡ አየን። መሳሪያቸውን ደብቆ አንድ በቅሎ ይዘዋል እና በቅሎ ላይ ነጭ ኬሻ ተጭኗል። ኬሻው የቆሰለ ሰው ጥለው ሂደው ቆይተው እንደ ቄስ ጠመጠሙ። በኋላ ጋቢ አልብሰው ልክ የእርዳታ ኬሻ አስመስሎ በቅሎይቱ ጭኖ ሲሄዱ ጠረጠሩና ተኮሱ። ከዚች ሮጠው እዛች ቢንቶ ላይ ገቡ። አልሰድም ሲሉ በቅሎይቱም አመለጠች። እሱን ይዞ የነበሩ ሰዎችም ጥሎ ሄዱ።
ጀግንነት እንደሆን የአባቶቻችን ነው። ህብረታችን ጸንቷል፣ ድል መምታት የኛ ነው።
በዋነኛነት የነበሩት ሰሃላ ሰየምት ወረዳ የሚኒሻ አባላት፣ የሰላም አስከባሪ አባላት ነው የነበሩት እዚህ አካባቢ። እነሱ የፈጸሙት ጀብዱ ምንድነው ያደረጉት? የሳህላ ሰየምት ሚኒሻዎች የተወሰነ ኃይል ይዘው ጠላት ከተከዜ ተሻግሮ እንዳይመጣ ይሄንን አካባቢ የመጠበቅ ስራና ግዳጅ ነው የተሰጣቸው። በዚህም በተሰጣቸው ግዳጅ መሰረት ከጠላት የተሻለ ታክቲክ በመጠቀም የተሻለ ስነልቦና የነበራቸው የሚኒሻ አባላት ነው የነበሩት። አመራሮቹም እዛ ሰላም አስከባሪ አመራሮች የተሻሉ አመራሮች የነበሩ ስለነበር ጠላት ድሽቃ፣ አንድ ድሽቃ ወደ 4 መትረጌስ፣ 3 ስናይፐር፣ ቁጥሩ በጣም ከፍተኛ የሆነ ቁጥር ያለው የሰው ኃይል አሰማርቶ ነው የመጣው። ጠላት ምንድነው ያደረገው? በተኩስ እንደለመደው ለማደናገር ይሄን አካባቢ የምታዩትን ተራራ በሙሉ በድሽቃ ነው የደበደበው።
ይሄን በሚደመድቡበት ጊዜ ምንድነው ያደረጉት? የሳህላ ሰየምት ሰላም አስከባሪዎች አድፍጠው ነው የጠበቁት። አድፍጠው አንድም ጥይት ሳይተኩሱ አድፍጠው ጠበቁት። ምክንያቱም ያደፈጡበት ምክንያት ጠላት በከፍተኛ ረጅም ርቀት መሳሪያዎች ነው መደብደብ የጀመረው፣ ኃይል መኖሩን አለመኖሩን ለማረጋገጥ። በዚህም ጊዜ ሰሃላ ሰየምት ሰላም አስከባሪና ሚሊሻዎች አሳሳች ምሽጎችን ጭምር ተጠቅመው ነበር። ከፍተኛ ቦታዎች ላይ ትላልቅ ምሽጎችን በመስራት ጠላት እዛ አካባቢ ምሽግ መሽጓልና አለ እያለ የወገን የሰራውን ምሽግ ሲደበድብ ሰሃላ ሰየምት ሚሊሻዎች ታች ነው አድፍጠው የጠበቁት። በክላሽ ርቀት ተኩሰው ሊመቱበት በሚችሉበት ርቀት አድፍጠው ጠበቁት። ልክ ጥይቱን አስጨርሰው ለመሻገር ሙከራ ሲያደርግ ነው በክላሽ ርቀት ከፍተኛ መሪዎቹንም የገደሏቸው። እዚህ አካባቢ በርካታ አስከሬን ነው የነበረው። በጣም በሚያኮራ ገድል የሳህላ ሰየምት ሚሊሻዎች ለሌላው ሚሊሾቻችን አራያ የሚሆን ታሪክ ነው የሰሩት።
እምቢ በል እምቢ በል እምቢ በል እምቢ ያለ ሰው ነው ተከብሮ የሚኖረው። ለለው ለለው ለለይ ለለየው ለለው ለለው ለለው። ታሪኩ ብዙ ነው ተነግሮ አያልቅም። በአገው ምድር ላይ የተከለው ስም የድሮን አሸራ ይወሳል ዛሬም ዛሬም ለለው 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 ለለይ ለለየው ለለው ለለው።
ዋግ የጀግኖች ማህፀን ናት። ታሪክ መስራት ለዋግ ሕዝብ የየዘመናቱ ተግባር ነው። ዕለቱ ነሐሴ 21 2013 ዓ.ም ነው። በወራሪውና ዘራፊው የትህነግ ኃይል መነሻውን ዝቋላ አድርጎ ተከዜ ወንዙን የሚራመድበት አራት ጀልባዎችን ጭኖ ከድሽቃ እስከ መትረየስ ተሸክሞ ወደ ሰሃላ ሰየምት ወረዳ ገሰገሰ።
ተኩስ ወዳጄ ተኩስ ተኩስ ተኩስ፣ በተስፋ ጥይት ተኩሰህ ጀግን ሽንፈት ግን ድል ንሳው። እጅ እንዳትሰጥ አደራ አደራ፣ ተኩሰ በለው ተኩስ።
ክትት ያሉ ዓመቶች፣ ፈርጠም ያሉ ክንዶች በሰሃላ ሰየምት ተራራዎች የትግራይ አሸባሪ ቡድን በዋግ ኽምራ ብሔረሰብ አስተዳደር ሰሃላ ሰየምት ወረዳ ለመውረር በመጣበት ጊዜ ጀግናው የሰሃላ ሰየምት ምንሻና ወጣቱ አይቀጡ ቅጣት የቀጣው እዚህ ተከዜ ድንበር ላይ ነው።
አይደለም ተከዜን ተሻግሮ ሳህላን መያዝ የዝቋላን መሬት ራሱ ግራ ውጪ በሚል በ21 ዝቋላ አላደሩም፣ ተመልሰው ነው የሄዱት። ስለዚህ የኛ ኃይል ትንሽም ቢሆን ለውጊያ በርክቶ ነው ያገኘነው። የነሱ ግን የሚግመለመል ኃይል ግን እንደ ጃና ከፍት ተነድቶ ነው ሀገሩን የገባው አስከሬኑን ተሸክሞ።
በሚገርም ሁኔታ የጀግኖቹ የሰሃላ ሚኒሻ ከበጣ ገቡ አላደረሱትም። ጀግናው የዝቋላ ሚኒሻ ቦታውን ይዞ እየታገለ ጀግኖቹ የሰሃላ ሚኒሻዎች አጋር በመሆን ደጀን በመሆን እዚሁ ተከዜ ላይ ድባቅ አድርገውታል። በወንጭፍ የተታገለ ሁሉ አለ። በወንጭፍ የታገለ ሁሉ የዝቋላ ጀግና አለና በዚህም ዝቋላ ደስተኛዎች ናቸው። ህዝቡ ነፃ ወጥቷል። በእልልታን የተቀበሉን ደርሰን መጠናል። አሁንም የመንግስት ትእዛዝ ብቻ ነው የሚጠብቀው ይሄ ኃይል ማለት ነው።
አይኑ ካላየ አይተኩስም፣ እማይመታ ከሆነም አይተኩስም። በቃ ወደ ውሃው ይጠጋተው ነው የሚለው። በቃ ይህ ነው እንግዲህ ስራውን የሰራ ነው። እስከዚህ ድረስ ነው ይሄድ ነው።
የሳላ ሰየምት ምንሻ ያየሁት እኔ ለየት ያለ በጣም በተደራጀ ሁኔታ እኔ ይህን አሸባሪ ቡድን አሽመድምዶ መመለስ በጣም እኔ ኩራት ተሰምቶያል። በቃ ማንም በቃ በተራ መሳሪያ ባልተጠበቀ ሁኔታ መጥተው በመግባታቸው እኔ እንዲህ ብሎ ተደራጅቶ ጠላትን አሳፍሮ መስደድ እኔ በጣም ትልቅ ድል ነው የምለው። በጣም እኔ ለነሱ ክብርና ምስጋና ሰጣቸዋለሁ። ሀገሬ ኢትዮጵያ ተኝታ ካልጋ ላይ የት እንሄዳለን? ሽሎቶን እናንሳና ያልኩኝ ሽሎቷን አላየነኛ ወደ ግንባር መግፋት ነው ያለብን። አሁንም ምንም ይህን የተሽመደመደ ቡድን አጥድተን እፎይታችን እንድናገኝ በጣም እኔ እወዳለሁ።
የጠዋቱ ውጊያ ቀን 6 ሰዓት ነው። ከ6 ሰዓት እስከ 8 ሰዓት እነዚህ እየተዋጉ ለኛ ያስተረጉት ነው። ከመሻ ወደ 11 ሰዓት አካባቢ ደረስን እኛ። 11 ሰዓት አካባቢ እኛ ጋር ተጠመደ እንደገና። ከ11 ሰዓት እዛ የቀረውም ይሄም እስከ 2 ሰዓት ግን ውጊያው እዛም አልለቀቀም። ኃይል አለው የቆሰለ ስለነበረው ማለት ነው። የቆሰለ ስለነበረ እንዲያውም መጨረሻ እዚህ ተኩስ ሆኖ ወደ 12 ሰዓት አካባቢ ወደ 1 ሰዓት አካባቢ ነው መኪናይቱን ሊወስዱ ሲሉት አራቱ ሰዎች ሲገቡ በስብስብ ተኩስ ያቃጠሉት ማለት ነው።
ቢመጣን ምን ጦር ቢነቀነቅ ከአገሬ ድንበር ላይ የማንነኝ ንቅንቅ።
የሰሃላም ሆኑ የዝቋላ አናብስት ተከዜን እየዋኙበት፣ ሰንሰለታማ ተራሮችን እየተንጠለጠሉበት የጠላትን ጦር መሄጃ መድረሻ ሳጧቸው። ጥይት ከመሬት ሳይነጥፍ ባሩድ አግድሞ ሳይወረወር መልቀም ጀመሩ። ከአናብስቶቹ ኢላማ የገቡ በተከዜ ወንዝ ወደቁ፣ የሰሃላን አፈር ቀመሱ።
ጁንታው ውጊያውን ከጀመረበት ጊዜ ከጥቅምት 4 ጀምሮ የነሱ technician የሚባለው ወይ ደግሞ መካኒክ የሚባለው እስከ ላሊበላ እስከ ጋሸና ድረስ ገብቶ መኪናዎችን ማስነሳት የሚችል በድሮ በመስፍን ኢንጂነሪንግ ፋብሪካ ሲሰራ ነበር አለ የሚባል በእነሱ አሁን ከሱ ጭላ እንትን ያላቸው የማይመስሉ መኪናውን direct አስነስቶት ሊያንቀሳቅስ ሲል መኪናው ሙሉ ለሙሉ ነው የወደመው። መኪናውን የያዘው ሰውዬም ከመኪናው አብሮት ያለው ጓደኛውም ጭምር እዛው ላይ ነው የወደሙት ሁለቱ። ከዛ ውጭ አለ የሚባል አመራራቸው የነሱ የጁንታው አመራር እብን ዋግን ማለት ይቻላል ሲያተረማምሳት የነበረው ዋናው መሪያቸው ሙሉ ለሙሉ ወድሟል፣ ሙቷል። ድል አድርገናልና እዛ ማግስት ዝቋላ ላይ የነበረው ኃይላቸው ሙሉ ለሙሉ በዚህ በመበሳጨት ወጥቶ ነው የሄዱት። የተረፈው ኃይላቸው ዝቋላ ላይ የነበረው ኃይላቸው ወደ ግንባር የመጣው ኃይላቸው ሙሉ ለሙሉ ነው የተደመሰሰውና ዝቋላ ላይ የኋላ ደጀን ያስቀመጡት ኃይላቸው ግን ተመትቶ ወደዛ ነው የሄደውና መኪናዎቹ ሙሉ ለሙሉ ተቃጥለዋል። የመጣው ኃይልም ሙሉ ለሙሉ ወድሞ ተመልሷል ማለት ነው።
ብሔረሰብ አስተዳደራችን የተለያዩ ወረዳዎች ላይ እየተዟዟሩ ሲዘርፉ፣ ሲሰርቁ፣ ሲመቱ የነበሩ ዋና የግንባሩ የጦር መሪ የነበረውን በአግባቡ በመምታታቸውና ሲያስተባብሩን ቀድሞ በመምታታቸው ይህ ኃይል አፍሮ ወደ ኋላ እንዲሸማቀቅና እንዲመለስ የማድረግ ስራዎች ተሰርቷል። በዚሁ ላይ የተሻለ በሙሉ ስነ ልቦና ተረጋግቶ ሰርቷል። በዚሁ ላይ ሚሊሻው ብቻ አይደለም፣ ወጣቱ ተረባርቧል።
በዝቋላ በነበረው ውጊያም እንዲሁ ምክትሉ ተሰውቶ ሁለቱም ከፍተኛ አመራሮች ሙተዋል። በርካታ የጠላት ኃይልም እዚህ የምታዩት ተከዜ ወንዝ ላይ ተደምስሷል።
በነሐሴ 20 2013 ዋዜማ ነሐሴ 21 2013 አጥቢያ በነበረው የተከዜ ውጊያ የዝቋላና የሰሃላ ሰየምት ሰዎች ብቻ አልተዋጉም። ተከዜ ወንዝ እርካብ ሆኗቸዋል። የሰሃላ ተራሮች ደጀን ሆነዋል። በተከዜ ሸለቆ ያሉ ንቦች በጠላት ጭንቅላት ላይ እንደ ሻሽ ተጠምጥመው ሽንፈትን ለጠላት ድልን ለሰሃላ ጀግኖች አስጎንጭተዋል።
ከሚገርማችሁ ታሪክ እምለው አንዱ ጁንታ እየሮጠ እንደሄደ ነጭ ነው የለበሱት። የወታደር style የላቸውም። ነጭ አለ፣ ባርኔጣ ገብቷል። ሄዶ ከንቡ ነው የተጠጋው። አንዱ የንብ ቀፎ የሚመልስ እንትን ምሽግ መስሎት የንቡን ቀፎ ወታደሩ ሲበትነው ግን ንቡም ጭምር ነው የተዋጋበት።
የሰሃላ ጀግኖች ብቻም ሳይሆኑ የሰሃላ ንቦችም ጭምር ነው የታገሉት ይህንን ጦርነት ማለት ነው። አንድ ጥይት ሲተኮስ የሚሮጥ ስብስብ ነው፣ መተኮስ እንጂ መምታት የማይችል የጁንታ ስብስብ ስላለ እኛ ደስተኞች ነን። ይህን mission ይህንን ውጤት ለማምጣት ለሀገራችን ለመዝመት ወደን የዘመት ነው፣ ተገደን አይደለም።
ዲሽቃና ስናይፐር ብሬን፣ እኛ ደግሞ ክላሽ ነው ያለን። ነገር ግን አልሞ መምታት ስለማይችሉ ግንባራቸውን ነው የተመቱት። በመሰረቱ ከመጀመሪያውም ቢሆን እኛ ንብረታችን በትነን ሀገር ከሌለ ሰላም ከሌለ ንብረት የለም በሚል የነ ብረት ለበስ ሙሉ ዓለም ጀነራል ሙሉ ዓለም አድማሱ ሀገር የነ ጀግናው ኮሎኔል ሸጋው ጋሌን ሀገር ተወልደው ያደጉባትን ቦታ ጁንታ በእግሩ አይረግጣትም በሚል ከአባቶቻችን ያየነውን ወኔና ጀግንነት ሰንቀን የመጣን። ከመጣን በኋላም ቢሆን ተማምነን የመጣውን ጁንታ ግንባሩን ብለን መልሰነዋል ማለት ነው።
እምቢ በል እምቢ በል እምቢ በል እምቢ ያለ ሰው ነው ተከብሮ የሚኖረው። ለለው ለለው ለለይ ለለየው ለለው ለለው ለለው።
የሳህላ ሰየምት ወታደሮች እጅግ በጣም የሰሩት ስራ ልዩ ነው። አንድ ኃይል ሳያጎሉ ጠላትን ቦታው ላይ ግንባር ግንባሩን በማለት
ያለምንም ጥይት ማባከን ሳይሆን በማለም አንድ ጥይት ለአንድ ጠላት በሚል ምት በመምታት ተግባሩን አሳይቷል። እነሱ ያለምንም ነገር ያለምንም ንብረት ማውደም፣ ያለምንም የሰው ጉዳት ሳያደርሱ ያለምንም ነገር ሙሉ ለሙሉ በሰሃላ ሰየምት ወረዳ ሚሊሻ ቁጥጥር ስር ሆኗል ማለት ነው።
አንድም የወገን ኃይል የተነካ የለም። የማይዋሽ አንዲት አህያ ሙታለች፣ ጠላት የገደላት። ዝም ብሎ ተራራውን ይደበድብ ስለነበረ በድሽቃ አንድ አህያ የሞተች አለች። ከዚህ ውጭ አንድም የወገን ኃይል በመቁሰል በመሞት የደረሰብን ምንም አይነት አደጋ አልነበረምና ጠላትን አስገድደን ትምህርት የሰጠንበት የተሳካ ዘመቻ ነው ማለት ይቻላል።
እንዲህ ነው መምከር መነጋገር፣ ያለችን አንዲት ሞሰም አገር አናውቅም ለየራስ መጋገር፣ አንድ ነው የኔና አንተ ነገር።
የኢትዮጵያን መቀን ማፍሰስ የማይታክተው የትህነግ አሸባሪ ቡድን ዛሬም የዚህን የጥፋት ቃሉን ለመጠበቅ በመጣ ጊዜ መልካም ግብረ ገብነት ያላቸው ዜጎች የአንድነት ሰበዛቸውን ወጥነው የአብሮነት ቋጠሯቸውን ያጠበቁ በሰሃላ ሰየምት ወረዳ ተከዜ ወንዝ ያገኘናቸው የበለሳ አነሮች ናቸው።
ናቀኘ ናቀኘ ጋሻ መከታ የጥላ ከለላ የቀኘ ወንድም አለም።
ሳህላዎች ያንን ገድል ከፈጸሙ በኋላ ጀግና ማድነቅ የማይታክተው የበለሳ ሚኒሻ ዘመን የማይንደው ስም ለመትከል ከጎናችሁ ነን በማለት በተከዜ ኮሪደር አጉረመረመ።
ሀገሩን ነፃ ሊያወጣ፣ ነፃ ሊያወጣ ጠላቱን እያባረረ ወደ አገውና ወደ ሰቆጣ ትጥቅ አስፈትቶ ክላሽ አመጣ። ወደ ወለስ የልቡ ሰርቶ ሀገሩን መጣ ነበር። እስክብሪቶ አምጡ ሉክ ጨምራችሁ የወንዱን ሙያ እንድነግራችሁ ልናገርለት የወንዱን ስራ፣ ባለ ብዙ ላም ባለ ቀይ አውራ ወይፈኑ ቡላ ጊደሩ ሶራ በረቱ ሰፊ ባለ ብዙ አጉራ በወደል በሬ አርሶ የሚበላ ወደ ሌላው በጀግናው ጋራ።
ሰሃላ ሰየምት ወረዳ ስመጣ ከዛ ስንሰማ TPLF ወይም ትህነግ አሸባሪው ቡድን የሰሃላ ሰየምት ወረዳን ሕዝብ እየጨፈጨፈ፣ ንብረት እየዘረፈ፣ ከብት እየገደለ ውጊያ ከፍቶ ያለ መሆኑን ተነገረን። ከዛ በኋላ ድረሱልን ብለዋል ሲባል ያለምንም ማቅማማት አንዴ ተነስተን ቀጥታ ከዚህ እንድንመጣ ሆነናል ማለት ነው።
ኢትዮጵያን ለማፍረስ የተፈጠረ ሰይጣን፣ የሰይጣን ዲቃላ ውላጅ በዚህ በተከዜ ተፋሰስ ይህንን ኮሪደር ቆርጠው ይመጣሉ የሚል መጀመሪያ የመንግስትም ቀድሞ ያወቀው ስለነበር የኛ የምስራቅ በለሳና የምዕራብ በለሳ ጦር በልዩ ትዕዛዝ ተዘጋጅቶ በሁለት ጦር በልዩ ትዕዛዝ በልዩ mission ተዘጋጅተን በ4 ሰዓት ውስጥ ማለት ነው የሳህላን ሰየምት በድሮው በዚህ ተከዜ ላይ በተሰበረው ድልድይ ተሻግሮ ሳህላን ለመውረር የመጣውን ጦር ለመመከት ነው ተዘጋጅተን የመጣ ነው።
ወራሪው ቡድን ኢትዮጵያን specially አማራውን ዘር ለማጥፋት እያደረገ ያለውን መጥፎ አሰራር ባደረገልን ጥሪ መሰረት እዛ እያለን ሰሃላ ሰየምት ድልድዩ የተሰበረው ድልድይ አካባቢ ጥቃት የሆነ ተጀምሯል የሚባል ነገር information ደረሰን። ወገኖቻችን እንዳይበሉብን አንድ ሰዓት even መንገዶች እንኳን ተቆራርጠው መንገድ ሰርቶ የወታደር አይደለም ወደ ኋላ ወደፊት ለማለት ይቀና መንገዱን ሰርቶ ቁልቁለቱ ላይ ከባድ ዝናብ ነበር በሰዓቱ። መንገዶችን ሰርቶ ነው እዚህ አንድ ሰዓት ባልሞላ ውስጥ የተገኘው።
በምስራቅ በለሳና በአርባያ በለሳም ያው ከጎናችን አጋር ወረዳዎች ያሉ ጥሪያችንን የሳህላ ሰየምት ህዝብ መጎዳት የኔ መጎዳት ነው፣ የሳህላ ሰየምት ህዝብ መፈናቀል የኔ መፈናቀል ነው፣ የሳህላ ሰየምት ንብረት መውደም የኔ መውደም ነው ብሎ በሰዓቱ መብረቃዊ በሆነ መንገድ በቅጽበት እንደው በማይታመን መንገድ ደርሶልናል።
ይህ ጊዜ ነፍጥ ላነገቱ ብቻ የሚተው አይደለም። ሀገር የማዳን ክብርን የማስመለስ ኃላፊነቱ ሁሉም ሰው የሚሳተፍበት ነው። የሁሉም ጎጆ ተነክቷል። የብዙዎች ምጣኔ ሀብት ጎስቁሏል። አለችን የምንላት እናት ሀገራችን ሲቃ ውስጥ ናት እና የሰሃላ ሰየምት ሕዝብ እገዛው እንዴት ነበር?
ግማሹ ምግብ በማቀበል ግማሹ ውሃ፣ በቃ እኛን ከጎናችን እየተባበረ አይዟችሁ አይዟችሁ እንኳን መጣችሁልን እያለ በደንብ በሞራል ተቀብሎን እኛም እያርበደበድ ጠላትን አሻግረን ሰደን። አሁን ይሄ አካባቢ ንጹህ ነው፣ ምንም ነገር የለም። እዛም ድረስ ሄደን ስናየው ምንም ነገር የለም።
ይህ ችግር ተፈጠረ ሲባል ጀምሮ ከ6 ወራትና ከ7 ወር ከ8 ወር በላይ ተዘጋጅቶ አቅርቦቱ በመንግስት ሳይሆን በህዝባችን፣ በነጋዴዎች፣ በገበሬው፣ በመንግስት ሰራተኛው።
ወደ አንድ መኪና ሙሉ እንጀራና እንትን ነው ተጭኖ የመጣው ለዚህ ላለው ኃይል ለምስራቅ በለሳ፣ ለምዕራብ በለሳ የሚሊሻ ኃይሎቻችን አጋሮቻችን እዚህ ያሉ፣ ለነሱና ለልዩ ኃይሎቻችን እዚህ ያሉ ለነሱ ጭምር ወጣቱ እየመጣ ነው ያለ። ያን ብቻ አይደለም፣ ወጣታችን እዚህ እየመጣ ለልዩ ኃይሉ ምሽግ ይቆፍራል፣ ለምስራቅ በለሳ ምሽግ ይቆፍራል። ያሉ ማተሪያሎችን የህዝባችን ደጀን እያሟላን ያለና
እርጎ ያለው እርጎ፣ ምግብ ያለው ምግብ፣ ሁሉም ፍየል እያረዱ ማለት ነው። ፍየል እያረዱ እዚያው ነው የምናድረው። ምንም ችግር የለብንም። አሁንም ነገ መንግስት ያዘዘን ትዕዛዝ ማንንም ግዳጅ ለመፈጸም ዝግጁ ነው። እየሳቀ ነው፣ ደስተኛ ነው ያለው ሁሉም ማለት ነው።
እምቢ በል እምቢ በል እምቢ በል እምቢ ያለ ሰው ነው ተከብሮ የሚኖረው። ለለው ለለው ለለይ ለለየው ለለው ለለው ለለው።
ይህን 6 ወር ሙሉ ቀለብ የህዝቡ ነው። ህዝቡ እህል የሰጠው ማለት የህዝብ እህል ነው። እህል ይሰጣል፣ ፍየል ይሰጣል፣ ብር ይሰጣል። የህዝቡ ነው። የ6 ወር ሙሉ የቀለብ ነው ማለት ነው። በመንግስት በጀት ቢያንስ ካወጣን ለሻይ ብለን የሰጠነውና ለእንዲያው ምናልባት አረ የዓመት በዓልም የህዝቡ ነው።
የሳህላ ሰየምት ወጣት ከሚሊሻችን ጎን ሆኖ ጥይት በማቅረብ፣ የሚበላውን የሚጠጣውን በማቅረብ፣ ሞራል በመስጠት፣ የአካባቢው ማህበረሰብ ከሚሊሻው ጎን ሆኖ የሚጠጣ ወተት፣ እንጀራም ሌላም ሌላዎችን በማቅረብና ይህ ውጤት የበለጠ በአሸናፊነት እንድናጠናቀቅ የህዝቡ ድርሻ በጣም ሚናው የጎላ ነው የነበረው። የወጣቱ ድርሻ በጣም የጎላ ነበረ። የሚሊሻችን ድርሻ በጣም ፋና ወጊ ነው የነበረውና ያ በመሆኑ ከመጀመሪያው በስነ ልቦና ተዘጋጅቶ ስለጠበቀ ያን ሳይፈራ ሳይሸማቀቅ የበለጠ ከመከላከልም አልፎ የማጥቃት ስራዎችን ሰርቷል።
የኢትዮጵያ ከታሪክ ማህደር መች ተነግሮ ያልቃል የጀግኖቿ ነገር ደኔ።
አሸባሪው እንዳንበጣ ከዛም ከዚህም የሞት ሞቱን እየተፍጨረጨረ ነው። ነገም ይህንን እኩይ ተግባሩን አዝሎ ለመምጣት አይቦዝንም። እነዚህ ሚኒሻዎች ግን አሁንም በጠነከረ ስነ ልቦና በፈረጠሙ ክንዶች ቆፍጠን ባለ ሐሞት ተከዜ ላይ ናቸው።
ደንዝዞ የቀረበ ጦር አይደለም እዚህ ያለን የኛ ጦር። ስነ ልቦናው ሙሉ የሆነ ነገም ቢሆን ከዚህ በተሻለ ስነ ልቦና ወደ ግንባር በመሄድ የጠላትን ሞራል ዶሚኔት በማድረግ የሚቀጥል ኃይል ነው ያለን እኛ በሚገርመው ማለት ነው።
ቀጣይ የሳህላ ወጣት ዝግጁ የሆነ ስነ ልቦና ላይ ያለው አሁን በመሰረቱ ትዕዛዝ ነው አትሄዱም ተብለን እንጂ ሰቆጣ ሳንደርስ አናርፍም። በመሰረቱ የኛ አባቶች አንገታቸውን የሰጡባትን ሀገር ማንም አይረግጣትም በሚል እንሻገራለን ብለን ነበረ። ወረዳው ደግሞ ተረጋጉ ቆዩ ነው ያለ። ምክንያቱም የሚያዘጋጀን ነገር ምን ነበረ ብትል ምሽግ ላይ እርጎ እያመጣም ያጠጣን እናት ነው የነበረችው። በዛ ሰዓት ቋንጣ፣ ደረቅ ቋንጣ እያላመጥን ወተት እየተጋትን ነው የተዋጋ ነው።
እኒህ ሚኒሻዎች ነገም ከነገ ወዲያም በየትኛውም አቅጣጫ በምንም አይነት መካናይዜሽን ቢመጣ ንቅንቅ አንልም ያሉ ጀግኖች ናቸው።
ቀጣይም ቢሆን የኛ ወጣት የኢትዮጵያ መሬት ሰላም ሳትሆን ዳር እስከ ዳር ሰላም ሳትሆን እቤት መግባትም የለም እንቅልፍ መተኛትም የለም። በዝግጁ ስነ ልቦና ተዘጋጅተን ያለን የሚል ነው ያለኝ።
አሁን ያለው የሳህላ ሰየምት ወረዳ ሚሊሻ የጸጥታ ኃይል በሙሉ በሁለት ኃይል የተዋቀረ ነው። የሚሊሻ ኃይሉና የግል ጦር መሳሪያው በአንድ አይነት የተዋቀረ ነው። ወጣቱ የሚባል ደግሞ በአንድ አይነት የተደራጀ ነው። ከዛ በሶስተኛ የህዝብ ደጀን የሚባል የተደራጀ ኃይል ነው ያለን አሁን። በዚህ መሰረት የዛን የወጋው ሰዓት እንኳን ያ ሁሉ ወጣትና ኃይል በሰዓታት ባልፈጀ ውስጥ ነው የደረሰልን። በእግሩ ከሳህላ ጀምሮ በስላዝጌን አቋርጦ በእግሩ እዚህ ቦታ የደረሰልና አሁን ያለው የስነ ልቦና የሰራዊቱ ስነ ልቦና እንዲያውም እኛ እየከለከል ነው። በአጋጣሚ አይታችሁታል። እኛ እየከለከል ነው። ዝቋላ መሄድ አለብን።
ሰቆጣ መግባት አለብን። ከዚህ መገደብ የለብንም። ቀጣይ ያለውን ነገር ከአማራ ክልል ጠራርገን ጁንታውን ካላወጣን ወይ ጁንታውን ካልቀበርን ሰላም እስከማናገኝ ድረስ መሄድ አለብን ነው የሚለው።
የዋግን ህዝብ ስነ ልቦና ያውቁታል። ዋግ ማን እንደሆነ ያውቁታል። ስነ ልቦናውንም ያውቁታል። ኢትዮጵያዊነቱንም ያውቁታል። መቼም አያታሉን። አንድ ጊዜ አታለውና ሊበቃ መስሎን ዲሞክራሲ ድርጅት አግኝተናል ብለን ኢህዴን ጋር ተሰልፈን አብረን ግንባር ፈጥረን ግን ከሰው በፊት ታግለን ከሰው ኋላ መቅረታችን አንድ ጊዜ አታለዋል። እድል አንድ ጊዜ ነች። አንድን ሰው ልታታል የምትችለው አንድ ጊዜ ነች። አሁን አንተን እንዲያው ልሸውድ ካልኩ አንድ ጊዜ ነው የምሸውድ፣ ሁለት ጊዜ ግን መሸወድ አልችልም። አይ ይህ እኮ ሁል ጊዜ ይሸውዳል ብለህ ትጠረጥረኛለህ። ከዚህ በኋላ የሚሸውዱን አይመስለኝም። ያው ህይወት ይዞ ነው የሚመጡ። ህይወት ይዘን እንቆያለን። ይሞክሩ፣ እስክናልቅ ድረስ እንዋጋለን።
በቂ ኃይል አለ በዚህ አካባቢ። ወፍም ዝር አይልም። የምታዩት ነው የሚኒሻውን ወኔ የምታዩት ነው። እኛ አጥንታችን ሳይከሰከስ ደማችን ሳይፈስ የጁንታ ኃይል በዚህ ተከዜ ድልድይ የማይሻገር መሆኑን ትምህርት ሰጥተን ሰደነዋል የሚል ሀሳብ ነው ያለኝ።
እውነት ለመናገር በዚህ ላይ የተሰራው ጀብድ የተከዜ ሐይቁ ውሃው ካልዘጋ በስተቀር ሙሉ በሙሉ የማስቀረትም የመደምሰስም አቅሙም ነበረን። እንዳጋጣሚ ሆኖ ያው በጦርነት ውስጥ በጀልባ መሻገር ከባድ ሆነና አልተቻለም። አሁንም ባለው በሙሉ አቅማቸውን መዝኗል። እንዴት መቋቋም እንዳለበት፣ እንዴት ማጥቃት እንዳለበት በከላሽ ባብራራው ከባድ መሳሪያ ያለው እንዴት ማሸነፍ እንዳለበት almost ተረድቷል።
የአገው ብሔረሰብ በባህሪው የሚታወቅ ነው። ጀግኖች ናቸው። የሚታወቅ ባህሪ ያላቸው ማህበረሰቦች ናቸው። እግር በእግር ነው ጠላትን ተከትለው ድባቅ የመቱትና በጣም ደስ የሚል ወኔ የነበራቸው የዝቋላ ምንሾች በጣም የተሻሉ በጣም እሳት እሳት የላሱ ጀግኖች ያየንበት ናቸው። በቂ ሚኒሻ፣ የተደራጀ ሚኒሻ፣ አስፈላጊው ሎጂስቲክ የተሟላለት ሚኒሻ በዝግጅት ላይ ነው ያለው።
የዕድሜ ጎዳናህን ስታስብ፣ የሀገርህን ቅድመ ታላቅነቷን ለመመለስ ስትታትር ከፊትህ ያለውን እንቅፋት ደጎራ ማንሳት ግድ ነው። በኢትዮጵያ መንገድ የተቀመጠ ሁሉንም የሚያደናቅፍ ደጎራ በአብሮነት ፈንቅሎ መጣል የሁሉም ዜጋ ኃላፊነት ነው።